ዘይነባ ፈንቴ ከራያ ቆቦ ተፈናቅለው በደሴ በልጅ ኢያሱ ትምህርት ቤት ከተጠለሉ ዜጎች መካከል አንዷ ስትሆን በአካባቢው በነበረው ጦርነት ምክንያት መምጣቷን ትናገራለች። ዘይነባ በወቅቱ የነበረውን ሁኔታ እንደሚከተለው ታስታውሳለች።
እነዚህ ሰይጣኖች ናቸው። ሰይጣን እንኳ ማለት ነው ድሮ አባቶቻችንና ጭሳ ድርሳ ጢሰው ሲለምኑት ይሰማን ሰይጣን። እነዚህ ከሰይጣን የባሱ ናቸው፣ አይሰሙም። ሰው እየቆረጡ ሰው እየፈለጡ ነው። በስለት አንዴ ጥሽ አድርገው እንኳን በጥይት አይገሉም። እንደዚህ ኮረም ላይ እንደዚህ አድርገው ነው ሰውን የቃፈፉት ማለት ነው። አዎ አፍነው ያስቀሩትን ሰው እዚህ ስጋ እየቆረጡ ካፉ እያረጉ ሚኒሻ ነው እዚያ ታፍኖ ቀርቶ ማለት ነው። ካታፋው እየቆረጡ የሚበላ ሲል እንደዚህ ተሰቅሎ እዚህ እየቆረጡ ነው ካፉ እያረጉለት የነበረው። ምን እየበላህ ነው ስንለው የዘጋ ስጋዬን ገላዬን እየቆረጡ ነው የሚለው። ይኸው እንደዚህ ነው የሰነዘሩት ሳይገሉት ማለት ነው። በስለት መግደልም አንድ ነገር ነውና እነዚህን ጨካኞች የዓለም መንግስት አንድ ነገር ያደርግልን ነው የምለው እኔ።
ልክ እንደ ዘይነባ ሁሉ በጦርነቱ ምክንያት ከራያ ቆቦ ለቀው ወደ ደሴ ከተማ የመጡ ሌሎች ዜጎችም እንደ ማይካድራው ያደርጉናል በማለት አካባቢውን ለቀው መውጣታቸውን ነው የሚናገሩት።
ሁሉም ሰው ትላልቁም ሰው ምንም የሚያስበው ልክ እንደ ማይካድራው ሊያደርጉን አይደለ፣ እኛስ ምን አቅም አለን? ስለዚህ ቀድመን እንውጣ። እንደው ከኛ የባሱ ስንት ሽማግሌ ባልቴቶች መንገድ ላይ ቀርተዋል። አይናችን እያየ ከምንታረድ ወጣ ብለን ዞር ብለን እንመለሳለን። እኔ አሁን ወዳው ደርሼ ልመለስ ነው አሳቤ የነበረው። እንኳን ልመለስ እንግዲህ አንድ ወር ሞላኝ። አንድ ወር ህፃን ይዘህ ባዶ እጅህን በጣም ከባድ ነው። ይህን መቼም የማያውቀው ሰው አይኖርም። ህፃን አዝለህ መጓዝ ከባድ ነው። እየለመንን መንገድ ለመንገድ እየበላን እዛ ደግሞ በመንገድ የቀሩም አሉ። ነፍሰ ጡሮች በመንገድ የወለዱ አሉ። እኔ እንኳ ሁለት የወለዱ አውቃለሁ መንገድ ላይ ማለት ነው። እና በጣም ከባድ ነው፣ አሰቃቂ ነው።
ብዙ ነገር ነው ያንገላቱት። አሁን የኔን አባት ጥይት ደቅነው ምናምን ጫማ አስወልቀውታል።
ከቤታችን በስንት ሚሊዮን የሚቆጠር ንብረት ጥለን መጥተን ከዚህ ግን እየለመን እየበላን እግራችን ድረስ ተላልጦ ነው የመጣ ነው። ከቆቦ ወልዲያ በእግራችን መጣን፣ በሌሊት በቀን እያልን ከወልዲያ መርሳ በእግራችን መጣን፣ ከመርሳ ደሴ በእግራችን ነው የመጣ ነው። ህፃናት ይዘን የ3 ወር ልጅ ይዘን።
ከራያ ቆቦ ስንመጣ ቤታችን ወድሟል፣ አቃጥለውታል። እቃችን ኤፊሳር እያቀረበ ነው። ወጣቱን በኋላ እያሰለፈ ህፃናቱን በፊት ይማግዳን የራሱን እያስጨረሰ መጨረሻ ላይ ኤፊሳሩን ሲኖውን እያቀረበ ነው። እቃችንን የጫነው እና ምንም ነገር የለንም። ራያ ቆቦ ጤፍም አልዘራን፣ ዝም ብለን ነው የወጣ ነው።
ተፈናቃዮቹ የደሴ ከተማ ሕዝብ ላደረገላቸው እንክብካቤና ድጋፍ ምስጋና ያቀረቡ ሲሆን መንግስትም እገዛ እንዲያደርግላቸው ጠይቀዋል።
ልብስ ያመጣነው ልብስ የለም። ከህፃናት እስከ ሴቶች እስከ ወጣቶች ጫማ የምታዩት ጫማ ሁላ ይሄ ሁላ የመጣ ነው። ደሴ በሙሉ እኛ ከደረሰብን ችግር እንዳይደርስባቸው እላለሁ። ለምን እነሱ ሰላም ቢሆኑ ነው እኛን የሚያዙን። እንደው ለእነሱ ሰላም እመኛለሁኝ።
ከቤታችን በላይ ሁነን ነው እዚህ እየኖርን ያለ ነው ማለት ነው። እና አሟልተው ነው የያዙን ነው። በዚሁ አጋጣሚ የደሴ ከተማ ሕዝብ ትልቅ ትንሽ ሳልል ሁሉንም እኔ ሴት ወንድ አላልኩም፣ እንደው በእናንተ ፊት እኔ አመሰግናቸዋለሁ። እግዚአብሔር አምላክ ደግሞ እንደኛ ከመሆን ያድናቸው። እንደ የነዛን የሰይጣን ወሬ ወደዛው አርቆላቸው ከቤታቸው እንዳይፈናቀሉ እንዳይወጡ ይህን ነው የምመኝላቸው።